ሰላም፣ ዛሬ ደግሞ የ oats cupcake ነው የምንሰራው። ምንም አይነት ስኳር ወይ ደግሞ ስንዴ አንጠቀምም። ስለዚህ በተለይ ልጆቻችሁ አጥሚት ምናምን የማይወዱ ከሆነ ይሄ በጣም አሪፍ አማራጭ ነው ማለት ነው። ወደ አሰራሩ አብረን እንሂድ። የምንጠቀማቸው ግብአቶች ሁለት ሙዝ፣ ቸኮሌት፣ baking powder፣ የ oats ዱቄቱን፣ የቀረፋ ዱቄት፣ ቫኒላ እና ለውዝ ናቸው። እና እዚህ ጋር ያልከተትኩት ደግሞ አንድ እንቁላልም ተጠቅሜያለሁ። ከዛ በኋላ ፓትራዬን እዚህ ጋር በደንብ አድርጌ በዘይት grease አድርጌ ዱቄት አድርጌበታለሁ። ከዛ blender ነው፣ በቃ በአንድ blender ነው ሁሉ ስራችንን የምንጨርሰው ማለት ነው። በተለይ ሲደክማችሁ ይሄ በጣም በጣም አሪፍ አማራጭ ነው። ምክንያቱም ምን whisk የለ፣ ማቡኪያ የለ፣ ምንም የምናናካካው ነገር የለም ማለት ነው። እና መጀመሪያ ሙዙን ቆራርጬ ያደረግኩኝ፣ አንድ cup ደግሞ oats ኡን አድርጌያለሁ። ከዛ ግማሽ ግማሽ ማንኪያ የሚሆኑ ቸኮሌትና የለውዝ ቅቤ አድርጌያለሁ። ቸኮሌቱ optional ነው፣ አለማስገባትም ትችላላችሁ። ከዛ ትንሽዬ የቀረፋ ዱቄቱን cinnamon powder ኡን አድርጌያለሁ። ከዛ baking powder ኡን የቫኒላ ዱቄቱንም አረኩኝና መጨረሻ ላይ አንድ እንቁላል ጨመርኩኝ ማለት ነው። የነገርኳችሁ ግብአቶች የተጠቀምኳቸው አራት cupcake ለመስራት ነው የሚሆኑት። በዛ ማድረግ የምትፈልጉ ከሆነ ይሄን ራሱን recipe ው double ማድረግ ትችላላችሁ ማለት ነው። ከዛ እዚህ ጋር already oven ኤን በ170 ዲግሪ እያጋልኩኝ ነበረ። አያችሁት አይደለ? በደንብ እንደዚህ smooth ከሆነልኝ በኋላ ወደ ፓትራችን እናደርጋለን ማለት ነው። ምንጊዜም cupcake ስትሰሩ ፓትራችሁ ላይ ስታደርጉ እንደዚህ መለኪያ ቢኖራችሁ አሪፍ ነው። ለምን አንዱ በስሎ አንዱ ያልበሰለ እንዳይሆንባችሁ ማለት ነው። መጠኑን እንድታውቁት። እና እዚህ ጋር እንደምታዩት አድርጌ ወደ ካስተካከልኩት በኋላ ለአንድ 20 ደቂቃ ነው የፈጀበት። ብዙም ደቂቃ አይፈጅም። ለአንድ ለ20 ደቂቃ ብቻ ነው ያበሰልኩት። ከ20 ደቂቃ በኋላ እንግዲህ እንደምታዩት ፏ ብሎ ወጥቶልኛል ማለት ነው። ልጄ አሁን እውነት ለመናገር እንደ አጥሚት አድርጌ oats ኡን ብሰጣት አትቀምስልኝም እና ከሁሉም ነገር ጥቅም እንድታገኝም ስለምፈልግ እንዲህ እየሸወድኩ ነው ማበላት ማለት ነው። ግን ለትላልቆቹም ማታ ሰርታችሁ ለቁርስ ለመጠቀም ወይ ደግሞ ስንዴ ወይ ስኳርን avoid ማድረግ ከፈለጋችሁ በጣም አሪፍ አማራጭ ነው ማለት ነው። ጣፋጭም ነው፣ በጣም ይጣፍጣል። ስለዚህ ሁላችሁም ሞክሩት። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ በሌላ recipe እስከምንገናኝ ሰላም ሁኑ።